የዛሬ ሺህ ዓመታት ወደ ኋላ ተጉዘን የጥንቷ ግብፅ ስልጣኔ በወርቃማ ዘመኑ ላይ በነበረበት ወቅት እንጓዝ። ፒራሚዶች ሰማይ ጠቀስ የነበሩበት፣ ታላላቅ ቤተ መንግስቶች ይገነቡበት የነበረበትና ፈርዖኖች እንደ አምላክ ተደርገው ይከበሩበት የነበረ ጊዜ። የዚህ ታላቅ ስልጣኔ ህዝቦች የዕለት ተዕለት ኑሯቸውን በምን ህጎች ይመሩ ነበር? አስገራሚው ነገር ከዘመናችን ፈጽሞ የተለዩ፣ አንዳንዶቹ እጅግ እንግዳና አንዳንዴም ዘግናኝ የሆኑ ህጎች ነበሯቸው። ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦች፣ እንኳን ወደ ቻናሉ በደህና መጡ። የጥንቷ ግብፅ ታሪክና ሚስጥሮች ሁሌም ይማርካሉ። በዛሬው ቪዲዮአችን ደግሞ ምናልባት ሰምታችሁ የማታውቋቸውን የጥንቷ ግብፅን ማህበረሰብና እምነት በግልጽ የሚያሳዩ 10 እጅግ እንግዳና አስገራሚ ህጎችን እናስቃኛችኋለን። ወንጀልና ቅጣቶች፣ ሃይማኖታዊ ደንቦች፣ ማህበራዊ ስርዓቶች፣ ሁሉንም በልዩ አተገባበር እንመለከታለን። የጥንቷ ግብፅ የህግ ስርዓት የተመሰረተው ማዕት በተባለው ፍትህ፣ እውነትና እኩልነትን መርህ ባደረገው የዓለማዊና መለኮታዊ ስርዓት ነበር። በንድፈ ሐሳብ ሁሉም ሰው በማዕት ፊት እኩል ነበር። ነገር ግን በተግባር ህጎቹና ቅጣቶቹ እጅግ አስገራሚ ሊሆኑ ይችላሉ። የመጀመሪያውና ምናልባትም እጅግ በጣም የሚታወቀውና ለዘመናችን ሰው ደግሞ እጅግ እንግዳ የሆነው ህግ የድመት መግደል ህግ ነበር። ድመት መግደል ቀላል ጥፋት ሳይሆን የሞት ቅጣት የሚያስከትል ከባድ ወንጀል ነበር። በጥንቷ ግብፅ ድመቶች የቤት እንስሳት ብቻ አልነበሩም። እንደ ቅዱሳንና ከመለኮታዊ ዓለም ጋር ግንኙነት እንዳላቸው ይታመን ነበር። ከበስተት ከተባለችው የቤት፣ የእርግዝና፣ የልደትና የመራባት አምላክ ጋር እጅግ የተቆራኙ ነበሩ። ድመትን ማግኘትም መልካም ዕድል እንደሚያመጣ ይታመን ነበር። በመሆኑም ድመትን ሆን ብሎም ይሁን ባለማወቅ የገደለ ሰው ምንም አይነት ይቅርታ ሳይኖረው በሕዝብ ፊት ለሞት ይዳረግ ነበር። የዚህ ሕግ ጥብቅነት የግብፃውያንን ለእንስሳት በተለይም ለድመቶች የነበራቸውን ጥልቅ አክብሮትና ሃይማኖታዊ ትስስር ያሳያል። ድመቶች ሲሞቱም በክብር ይቀበሩ ነበር። ሁለተኛው ሕግ ደግሞ ከጥንቷ ግብፅ ዋነኛ እምነቶች አንዱ ከሆነው ከሞት በኋላ ሕይወት ዝግጅት ጋር የተያያዘ ነው። የመቃብር ዘረፋ የሞት ቅጣት ያስከትል ነበር። የጥንቷ ግብፃውያን ከሞት በኋላ ሕይወት እጅግ ከፍተኛ ዝግጅት ያደርጉ ነበር። መቃብሮቻቸውንም የሚያሰሩት ለዘላለማዊ መኖሪያ ሲሆን ከሟቹ ጋር ለዘላለም ሕይወት ጉዞ የሚያስፈልጉ ውድ ንብረቶች፣ ወርቅ፣ ጌጣጌጥ፣ የቤት ዕቃዎችና የምግብ አቅርቦቶች ሁሉ ይቀመጡ ነበር። እነዚህም መዝረፍ በቀላሉ ንብረት መስረቅ ብቻ አልነበረም። የሟችን የዘላለም ሕይወት ሰላም ማደፍረስ፣ ከእነሱ የተነጠቁ ንብረቶች ደግሞ መንፈሳቸው በሌላ ዓለም እንዳይኖር ማደናቀፍ ተደርጎ ይቆጠር ነበር። ስለዚህም የመቃብር ዘራፊዎች ሲያዙ የሚያገኛቸው ቅጣት እጅግ ከባድ ነበር። ብዙ ጊዜ ያለምንም ምሕረት ለሞት ይዳረጉ ነበር። ይህ ሕግ ቢኖርም ግን ብዙ ታላላቅ መቃብሮች ከጊዜ በኋላ ተዘርፈዋል። ሶስተኛው ሕግ ደግሞ ከግብፃውያን የስልጣን አወቃቀር እምነት ጋር የተያያዘ ነው። የፈርዖን ወይም የንጉሣዊ ቤተሰብ ምስሎችን፣ ሐውልቶችን ወይም ቅርጻ ቅርጾችን ማውደም ወይም ስማቸውን ማጥፋት እንደ ክህደት ይቆጠር ነበር። በጥንቷ ግብፅ ፈርዖን እንደ አምላክ ተደርጎ ይከበር ነበር፣ ወይም ደግሞ በምድር ላይ የአምላክ ተወካይና በሰማይና በምድር መካከል ያለ ድልድይ ተደርጎ ይታይ ነበር። የእሱ ምስሎች፣ ሐውልቶችና በድንጋይ ላይ የተቀረጹ ስሞች የአካላዊና መንፈሳዊ ኃይሉ መገለጫዎች ነበሩ። እነዚህም ማውደም፣ መጉዳት ወይም ስማቸውን መፋቅ የአምላክን ኃይል እንደመቃወም፣ የመንግስትን ስርዓት እንደመናድና የፈርዖንን የዘላለም ሕይወት እንደማፍረስ ተቆጥሮ ቅጣቱ እጅግ ከባድ ነበር። ወንጀለኛው ለሞት ከመዳረጉም በላይ ስሙ ከታሪክ እንዲጠፋ ይደረግ ነበር። አንዳንዴም ከሞት በኋላ እንኳን አስክሬኑ ይቀጣ ነበር። የታዋቂዋ ንግሥት ሐትሸፕሱት ምስሎች ከሞተች በኋላ እንዲወድም መደረጉ የዚህን ሕግ ጥብቅነት ያሳያል። አራተኛው ሕግ ደግሞ የግብፃውያንን የፍትህ ስርዓት ይመለከታል። በፍርድ ቤት በውሸት መመስከር ወይም በሐሰት መማል እጅግ ከባድ ቅጣት ነበረው። ቀደም ሲል እንደጠቀስኩት የግብፅ ፍትህ በማዕት መርህ ላይ የተመሰረተ ነበር። እውነትን መናገር፣ ፍትህን ማስፈንና ስርዓትን ማስጠበቅ ቅዱስ ተግባራት ተደርገው ይወሰዱ ነበር። በፍርድ ቤት መዋሸት ወይም በሐሰት በአምላክ ስም መማል የፍትህ ሂደቱን ማበላሸት ብቻ ሳይሆን የማዕት መርህ እንደ መጣስ ይቆጠር ነበር። የውሸት ምስክር የሰጠ ሰው የወንጀሉ ተባባሪ ተደርጎ ይቆጠርና የዋናው ወንጀል ቅጣት ሊደርስበት ይችላል። በአንዳንድ ሁኔታዎች ደግሞ ምላሱ ሊቆረጥ ወይም ለሌሎች ከባድ የአካል ቅጣቶች ሊዳረግ ይችል ነበር። ምክንያቱም ውሸት የማዕትን ስርዓት የሚያናጋ አደገኛ ተግባር ነበር። አምስተኛው ሕግ የመልካም አስተዳደርን ይመለከታል። የመንግስት ባለስልጣናት ስልጣናቸውን አላግባብ ከተጠቀሙ፣ ሕዝብን ቢበድሉ ወይም ሙስና ቢፈጽሙ ከባድ ቅጣት ይደርስባቸው ነበር። ፈርዖን ሀገሩን የሚያስተዳድረው በብዙ ባለስልጣናት አማካኝነት ነበር። ከታላላቅ ቪዚሮች እስከ ትናንሽ ጸሐፊዎች ድረስ ሁሉም የየራሳቸው ኃላፊነት ነበራቸው። እነዚህ ባለስልጣናት ማዕትን በብቃትና በታማኝነት እንዲያስፈጽሙ ይጠበቅባቸው ነበር። ሕዝብን ያሰቃዩ፣ ጉቦ የተቀበሉ ወይም የሕግን ስርዓት የጣሱ ባለስልጣናት በቁጥጥር ስር ውለው በልዩ ፍርድ ቤቶች ይዳኙ ነበር። ቅጣታቸው እንደ ወንጀሉ ክብደት ከሀብት መወረስ፣ ከስራ መባረር፣ ወደ ሩቅ ቦታ መሰደድ፣ የአካል መቆራረጥና እስከ ሞት ሊደርስ ይችላል። ይህ የሚያሳየው በጥንቷ ግብፅ ሙስናን ለመከላከልና የመንግስትን ስርዓትን ለማስጠበቅ ሕጉ ምን ያህል ጥብቅ እንደነበረ ነው። ስድስተኛው ሕግ ደግሞ ከሃይማኖታዊ ስርዓታቸው ጋር የተያያዘ ሲሆን ለዘመናችን ሰው ትንሽ እንግዳ ሊመስል ይችላል። የግብፅ ካህናት ቤተ መቅደስ ውስጥ አገልግሎት ከመስጠታቸው በፊት ፍጹም ንጹሕ መሆን ይጠበቅባቸው ነበር። የዚህም አካል የመላ ሰውነታቸውን ፀጉር መላጨት ነበር። የግብፅ ካህናት በአምላክ አገልግሎት ውስጥ የነበሩ ወደ ቅዱስ ስፍራዎች ሲገቡና ሥርዓት አምልኮ ሲያከናውኑ ከማንኛውም አይነት ርኩሰት የጸዱ መሆን ነበረባቸው። ይህን ለማድረግ ደግሞ ከሚታጠቡበት ሽቶ በተጨማሪ የራስ፣ የፊትና የመላ ሰውነታቸውን ፀጉር በመደበኛነት ይላጩ ነበር። ፀጉር ከአዋራ፣ ከቅማልና ከሌሎች የማይፈለጉ ነገሮች ጋር ስለሚቆራኝ እንደ ንጽህና ጉድለት ምልክት ይቆጠር ነበር። ስለዚህም የካህናት ራስ መላጨት ለአምላክ በሚያቀርቡት አገልግሎት የንጽህናቸውና የቅድስናቸው ምልክት ነበር። ሰባተኛው ሕግ ደግሞ በአንድ ሰው ላይ አካላዊ ጉዳት ሲደርስ ስለሚሰጠው ቅጣት ይመለከታል። አንድን ሰው ማቁሰል ወይም አካላዊ ጉዳት ማድረስ እንደ ተጎጂውና እንደ ወንጀለኛው ማህበራዊ ደረጃ የሚለያይ ቅጣት ያስከትል ነበር። የግብፅ ሕግ በአንዳንድ ሁኔታዎች ታሊዮን ወይም ዓይንን ለዓይን የሚባለውን መርህ ይተገብር ነበር። በተለይም በተመሳሳይ ማህበራዊ ደረጃ ላይ ባሉ ግለሰቦች መካከል ጉዳት ሲደርስ፣ ለምሳሌ አንድ ጸሐፊ ሌላውን ጸሐፊ ዓይን ቢያጎድል የእሱም ዓይን ሊጎድል ይችላል። ነገር ግን ይህ ቅጣት ሁልጊዜ እኩል አልነበረም። አንድ ባላባት አንድን ተራ ገበሬ ቢያቆስል የሚያገኘው ቅጣት ገበሬው ባላባቱን ቢያቆስል ከሚያገኘው ቅጣት እጅግ ያነሰ ነበር። ቅጣቶቹ ከገንዘብ መቀጮ፣ በዱላ መገረፍና እስር እስከ የአካል መቆራረጥ ሊደርሱ ይችላሉ። ይህ ሕግ በጥንቷ ግብፅ ማህበራዊ ደረጃ በሕግ አተገባበር ላይ ተጽዕኖ እንደነበረው ያሳያል። ስምንተኛው ሕግ የግብፅ ሕልውና ከሆነው ከታላቁ ናይል ወንዝ ጋር የተያያዘ ነው። በናይል ወንዝ ውሃ አጠቃቀም ላይ የሚፈጠሩ ክርክሮች በሕግ ይፈቱ ነበር። የውሃ አጠቃቀም ደንቦችንም መጣስ ያስቀጣ ነበር። የግብፅ ስልጣኔ ያለ ናይል ወንዝ ፈጽሞ ሊኖር አይችልም። ለመስኖ፣ ለግብርና፣ ለመጠጥና ለመጓጓዣ ውሃው ወሳኝ ነበር። በመሆኑ የውሃ ቦዮች እንዴት እንደሚከፋፈሉ፣ ማንም ሰው የሌላውን የውሃ ድርሻ እንዳይቀንስ ወይም እንዳያበላሽና ሁሉም የእኩል ተጠቃሚነት መርህ እንዲከበር ጥብቅ ሕጎችና ደንቦች ተቀምጠው ነበር። እነዚህን ደንቦች የጣሰ ሰው በሕግ ተጠያቂ ይሆን ነበር። የውሃ ንብረት እንደ መሬት ሁሉ የሕይወትና የብልጽግና መሠረት ስለነበረ በእሱ ላይ የሚፈጠሩ ችግሮች በቀጥታ በሕግ ስርዓቱ ጣልቃ ገብነት ይፈቱ ነበር። ዘጠነኛው ሕግ ደግሞ የፈርዖንን ከፍ ያለ ቦታ ይመለከታል። ፈርዖንን በግልጽ መተቸት፣ መቃወም ወይም በእሱ ላይ ማመፅ እንደ እጅግ ከባድ ክህደት ይቆጠርና ቅጣቱም ሞት ነበር። ቀደም ብለን እንደጠቀስነው ፈርዖን የፖለቲካ መሪ ብቻ አልነበረም። የመለኮታዊ አካል፣ የአምላክ ተወካይና በማዕት አማካኝነት የመላ ሀገሪቱን ስርዓትና የዓለም ሚዛን ጠባቂ ተደርጎ ይታይ ነበር። እርሱን መቃወም የሀገሪቱን ስርዓት እንደ መናድ ብቻ ሳይሆን በአምላክ ላይ እንደማመፅና የዓለምን ሚዛን እንደማዛባት ይቆጠር ነበር። ስለዚህም በፈርዖን ላይ ለማመፅ የሞከረ፣ እርሱም በግልጽ የሰደበ ወይም የተቸ ወይም በስልጣኑ ላይ የተነሳ ማንኛውም ሰው ያለ ምንም ምሕረት የሞት ቅጣት ይጣልበት ነበር። ይህ ሕግ የፈርዖን ስልጣን ምን ያህል ፍጹምና ከሰው በላይ እንደነበረ ያሳያል።
የመጨረሻውና 10ኛው ሕግ ደግሞ ከሞት በኋላ ሕይወት ዝግጅት ጋር የተያያዘ ሌላ አስገራሚ ሕግ ነው። Mummification ስራ ላይ የተሰማሩ ሰዎች የሟቾችን አካል ክፍሎች ወይም ንብረት ከሰረቁ ከባድ ቅጣት ይደርስባቸው ነበር። የ mummification ሂደት ለግብፃውያን እጅግ ቅዱስና አስፈላጊ ነበር። የሬሳ አድራቂዎች የሟቾቹን አካል ለዘለቄታው ሕይወት የሚያዘጋጁ ባለሙያዎች ነበሩ። በሚሰሩበት ወቅት ለሟቹ የተቀመጡ ንብረቶችን ወይም የራሳቸውን የአካል ክፍሎች ተደራሽነት ነበራቸው። እነዚህን ንብረቶች መስረቅ ወይም ከሂደቱ ውጭ ከሟቹ ላይ አካል መውሰድ እንደ ከፍተኛ የሥነ ምግባር ውድቀትና ሃይማኖታዊ ጥፋት ይቆጠር ነበር። በሄሮዶተስ ዘገባዎች እንደተጠቀሰው እንዲህ አይነት ወንጀል የፈጸሙ ሬሳ አድራቂዎች ለከፍተኛ ቅጣት ይዳረጉ ነበር። ይህም የሥራ ማጣት፣ አካል መቆረጥ ወይም ሞት ሊሆን ይችላል። ይህ ሕግ በ mummification ውስጥ ያለውን ቅድስናና እምነት ያሳያል። እንግዲህ የጥንቷ ግብፅ 10 አስገራሚና እንግዳ ሕጎች እነዚህን ይመስላሉ። እነዚህ ሕጎች ከዘመናችን ፍጹም የተለዩ ቢሆኑ የጥንታዊቷ ግብፅ ማህበራዊ መዋቅር፣ ሃይማኖታዊ እምነት፣ ኢኮኖሚያዊ ጥገኝነትና የስልጣን አወቃቀር በሚገባ ያሳያሉ። ሕጉ በጥንቷ ግብፅ የሕይወት ዋነኛ አካል የነበረ ሲሆን የማዕትን መኸር ለማስከበርና ስርዓትን ለማስፈን የተነደፈ ነበረ። ምንም እንኳን አተገባበሩ በአንዳንዶች ዘንድ ጭካኔ የተሞላበት ቢመስልም ለዚያ ዘመንና ለዚያ ስልጣኔ አስፈላጊ ተደርገው ይወሰዱ ነበር። ተመልካዮቻችን፣ ከእነዚህ 10 ሕጎች ውስጥ የትኛው ይበልጥ አስገረማችሁ ወይም አስደነገጣችሁ? ምናልባት ሌላ የሰማችሁት እንግዳ የግብፅ ሕግ ካለ በ comment መስጫው ላይ ያጋሩን። ተመልካዮቻችን፣ እስከ ቪዲዮአችን መጨረሻ ድረስ አብሮን ስለነበሩ ከልብ እናመሰግናለን። ቪዲዮ ከተመቸው like እና share ማድረጎን እንዲሁም ቻናሉን subscribe ካላረጉ subscribe ማድረጎንና ደውሏን መጫን አይዘንጉ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘን። ቻው።